እንደ normal ቀለም ቶሎ በማንኛውም ሁኔታ አይለቅም፣ ይቆያል። እያማረም ነው የሚሄደው። Shine እንዳደረገ ነው የሚቆየው። ለውበት ተመራጭ እሱ ነው። ቶሎም እንዲለቅ የሚፈልጉ ከሆኑ normal ቀለም መቀባት ይችላሉ።
ቤት ለቤት ሂደን የምንሰራው ስራ ላይ ደግሞ ሰርግ ይኖራል፣ የተለያዩ ፕሮግራሞች ይኖራል። ከዛ በዘለለ ደግሞ አካል ጉዳተኞች በዊልቸር መውጣት የማይችሉ፣ እንደገና ደግሞ አራስ ሆነው እነሱም ላይም ስንሄድ service ኡን ስንሰጥ ምንም አይነት ዋጋ ጭማሪ አናደርግም፣ በቤቱ ዋጋ ነው።
አንዳንዶቹ በዛ ያለ classic የሚባል አለ፣ እሱን በጣም ይፈልጉታል። አንዳንዶቹ ደግሞ simple look፣ አይናቸው ትልልቅ ሲሆን የምንጠቀመው አይነት አለ፣ አነስ ሲልም እንደዛ ነው እናደርገው።
ሰላም ሰላም፣ ውድ የትርታ ሪቪው ቤተሰቦቻችን እንደምን ቆይታችኋል? እንግዲህ በዛሬው ዕለት ለቡ አካባቢ ውበት ዞን ነው የምንገኘው። እንግዲህ እዚህ የተገኘንበትን ምክንያት በውበት ዞን ውስጥ ምን ምን የውበት አገልግሎቶች ይሰጣሉ፣ ዋጋቸውስ ምን ይመስላል፣ እንዲሁም ደግሞ የውበት ሳሎን ለመክፈት እቅድ ያላችሁ ካላችሁስ ካፒታሉ እስከ ምን ያህል ነው የሚለውን ነገር ምናስቃኛችሁ ይሆናል። እኔ አርሴማ ነኝ፣ በካሜራ በኩል ናኦል፣ አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ። ሰላም፣ እንኳን ደህና ቆየሽ።
እንኳን ደህና መጣሽ። አረፍ በይ።
እሺ፣ ስምሽን ለተመልካቾቻችን እንዲሁም ደግሞ በድጋሚ እኔ መግቢያ ላይ ገልጬዋለሁ ያለንበትን ቦታ።
እሺ፣ ስሜ ውቢት ይባላል። የውበት ዞን ባለቤት ነኝ። ያለንበት ቦታ ለቡ ሙዚቃ ሰፈር አካባቢ ከቤ ኬክ ቤት አንደኛ ፎቅ ላይ እንገኛለን።
በውበት የውበት ሳሎን ውስጥ ምን ምን አገልግሎቶች ይሰጣሉ የሚለውን ነገር በዝርዝር ብትነግሪኝ።
እሺ፣ በውበት ዞን ውስጥ በዋናነት የ appointment service ነው የምንሰጠው። ያ ማለትም ጥፍር፣ eyelash፣ wax እና እግር መዘፍዘፍን ጨምሮ ማለት ነው። በተጨማሪ ደግሞ ቤት ለቤት ሂደንም አገልግሎት እንሰጣለን።
እንግዲህ ቤት ለቤት እንዲሁም ደግሞ appointment ያለውን ነገር ነው ሰራለሁ እያላችሁት ያላችሁት። ሰው ዝም ብሎ random መጥቶ መሰራት አይችልም ማለት ነው?
አይ፣ መጥቶ መሰራት ይችላል፣ ግን appreciate የምናደርገው የምንገፋፋው ለዛ ነው። ለምሳሌ አንድ ሴት ጥፍሯን ለመሰራት 2 ሰዓት ያክል ትቀመጥ ትችላለች፣ በ gel design ስትመርጥ ማለት ነው። እና ሁለተኛ customer ስትመጣ 4 ሰዓት ትቀመጣለች ማለት ነው። ያንን ለማስቀረት እና በጣም በብዙ ስራ busy የሆኑ ሰዎች እነሱንም ለመርዳት ቀጠሮ ቢያስይዙ ማንም ሰው ሳይኖር መጠቀም ይችላሉ። እንዲሁም ደግሞ በእኛ ስራ ውስጥ የ wax አገልግሎት እንሰጣለን በዋናነት ማለት ነው። እና wax ኣችን ደግሞ Brazilian እና bikini ን ጨምሮ ነው የምንሰጠው። ስለዚህ አንድ customer ስትመጣ እንድትፈራ ወይም ደግሞ confidence ዋ እንዲነሳ ስለማንፈልግ ብቻዋን አስተናግደን ነው መሸኘት የምንፈልገው እንጂ random ሊመጣ customer ም እንደ ሁኔታው አይተን የምናስተናግድበት ነገር ይፈጠራል ማለት ነው።
እሺ፣ nail ላይ ስንነሳ ብዙ አይነት nail አሰራር አሉ። Acrylic፣ gel፣ mullet ምናምን የሚባሉ ሁሉም አገልግሎቶች ይሰጣሉ እዚህ ቤት ውስጥ?
አዎ፣ ሁሉንም እንሰጣለን። ደንበኛው ዲዛይን ይዞ ይመጣል። በዲዛይኑ መሰረት customer ኡ ደስተኛ ሆኖ እንዲሄድ ነው የምናደርገው። ብዙ ጊዜ አሁን የእኛ customer ኦች የ gel እና የልጥፍ ደንበኞች አሉን፣ ግን acrylic ም አለን። እንደ ደንበኛው ፍላጎት ነው የምናስተናግደው።
Eyelash ላይ ስንነሳ አሁን በጣም sensitive part ነው አይን ነው እንግዲህ በ professional እንትን ነው የምታሰሩት እና ደግሞ የምትጠቀሙት glue ስ?
በጣም ቆንጆ ጥያቄ ነው የጠየቅሽኝ። በጣም በባለሙያ አምናለሁኝ። አሁን እኔ ለምሳሌ ቤቱ የኔ ቢሆንም ጥፍር ስራ ግን አልሰራም። እኔ wax ላይ ነኝ። Wax ላይ ረዘም ያለ የስራ ልምድ ስላለኝ እዛ ላይ በጣም ደስ ብሎኝ ነው የምሰራው። Eyelash ላይ ስትመጪ ደግሞ eyelash professional ሰው ነው ያለን። እንደዛም ከመሆኑ የተነሳ አንድ ደንበኛ random ቢመጣ eyelash ን አናስተናግድም። ምክንያቱም ባለሙያዋ ተጠርታ ነው የምትመጣው ማለት ነው። እና በጣም glue ኣችንና የምንጠቀመውም material ከአሜሪካን የመጣ ነው። እራሷ ባለሙያ ይዛ ነው የምንመጣው። በዚህ አጋጣሚ እንዲያውም የምነግርሽ ነገር ሜካፕም የራሱን የቻለ makeup artist አለ። ልክ እንደ በዛ አካሄድ ነው እኛ የምንሄደው።
ብዙ ጊዜ አሁን ሰዎች የ wax ለምሳሌ የ nail አገልግሎትን እንደ luxury ነገር ነው የሚያዩት። ማለት ዋጋውን ከፍተኛ ነው ብለው ስለሚያስቡ አነስተኛ ደረጃ ላይ ያሉ ሰዎች የመጠቀም እድላቸው አነስተኛ ነው እና እናንተ ጋር ማንኛውም ሰው መጥቶ የዋጋ ሁኔታ ምን ይመስላል? ለማንኛውም ሰው የሚሆን ነው?
አዎ፣ ለምሳሌ እንደየሁኔታው ዋጋ እናወጣለን። ካለፈው ልምዳችን ለማካፈል ያክል ተማሪዎች ተመራቂ በነበሩበት ጊዜ በደንብ discount አድርገን ነበር የገባነው ለተማሪዎች። አዲስ ዓመትም ሲመጣ discount አድርገን ነው የገባነው።
በተረፈ ያን ያህል appointment ወይም ደግሞ ቀጠሮ ስለሆነ የተጋነነ ወጪ ወይም የተጋነነ ገንዘብ አይከፍሉም። እኛ ቤት ልክ ሌላ ቦታ ሂደው የሚከፍሉትን ያህል፣ ለምሳሌ ትልቅም ሂደው ይሁን ትንሽ፣ አሁን የጥፍር ዋጋ 1000 ብር ነው ጄል ብለን የምናወራው። የትኛውም አካባቢ ሂደሽ ብታጠኚ ጥሩ ጥፍር ጥሩ ባለሙያ ያለበት ቤት ብትሄጂ ይህን ዋጋ ነው የምትከፍዪው። እኛም ቤት ቀጠሮ ይዘሽ ስትመጪ ተጨማሪ add የምናደርገው ቢኖር ወይ የ100 ብር የ200 ብር ለውጥ ነው እንጂ ከሰፊው market ጋር አንድ አይነት ተመሳሳይ ዋጋ ነው ያለን።
የፓኬጅ አገልግሎት አላችሁ? ለምሳሌ አንድ ሰው መጥቶ ዝም ብሎ ጥፍሩን ብቻ ተሰርቶ መሄድ አለ። በዛው ላይ ደግሞ ቤታችሁ ውስጥ የሚሰጠውን አገልግሎት ሙሉን ተጠቅሞ መሄድ አለ። ለእነሱ ያዘጋጃችሁት discount ነገር የለም?
አዎ፣ በደንብ discount አለን። አንዳንድ ስራዎች ላይ ለምሳሌ መቀነስ የምንችላቸው ዋጋዎች አሉ፣ የማይቀነሱ ዋጋዎች አሉ። ለምሳሌ eyelash ባለሙያችን ከውጭ ነው የምትመጣው። ተጨማሪ ገንዘብ ስለምንከፍል eyelash ላይ ያለን ፓኬጅ ምንም አይነት ዋጋ ቅናሽ የለውም። የምናደርገው ቢኖር የሚሰሩትን መጠን ወይም ደግሞ classic ብለን የምንጠቀማቸው፣ normal ብለን የምንጠቀማቸውን ቢጠቀጠቅ ወይም ሞላ ያለ ብትፈልግ እሷን ዋጋ ጨምረን አንቀበላትም። በተረፈ ግን ሁሉንም የሚሰራ ደንበኛችን ሂና ቅንድቡን በነፃ ሰርተን ልንልክ እንችላለን። በተረፈ ደግሞ wax ም ቅንድቡን ልንሰራ እንችላለን። ምክንያቱም facial ተሰርተው የ facial wax ከተጠቀሙ በኋላ ለብቻው ማናወጣቸው ዋጋ ይኖረናል ማለት ነው። ያንን ለ underarm የመጣች ደንበኛችን እጇን ስንሰራት underarm ሟን አብረን እናነሳለን ማለት ነው። ስለዚህ በአጠቃላይ የ underarm ዋጋ አትከፍልም ማለት ነው። ስለዚህ ፓኬጅም አለ። በተረፈ ቤት ለቤት ሂደን ለምንሰራው ስራ ላይ ደግሞ ሰርግ ይኖራል፣ የተለያዩ ፕሮግራሞች ይኖራል። ከዛ በዘለለ ደግሞ አካል ጉዳተኞች በዊልቸር መውጣት የማይችሉ፣ እንደገና ደግሞ አራስ ሆነው እነሱም ላይም ስንሄድ service ኡን ስንሰጥ ምንም አይነት ዋጋ ጭማሪ አናደርግም፣ በቤት ዋጋ ነው። ሰርግ ላይ ስንሄድ ግን የራይድን ጨምረን እናስባለን፣ transportation ኣችንን ስለሚያስፈልገን ማለት ነው። ሙሉ ፓኬጅ ነው የምንወጣው። ወደ ውጭ ለምንሰጠው service ሙሉ ፓኬጅ ነው የምንወጣው። ምክንያቱም የምንሰጠው ጀሞ እስከ መካኒሳ እስከ ላፍቶ እስከ ጀሞ 2 ያለው area ላይ ነው እየሄድን የምንሰራው። ስለዚህ ለአንድ ስራ ብቻ አንወጣም። ስንወጣ ጥፍሩን የምትሰራ ብቻ አንሄድም። እግሯን ተዘብስባ መታጠብ ይኖርባት ይሆናል። Wax ልትሰራ ይገባል። ሜካፕን ከፈለገች ደግሞ ሜካፕንም ጨምረን ይዘን እንሄዳለን ማለት ነው።
ቤት ውስጥ የሚሰጡትን አንዳንድ አገልግሎቶች ለተመልካቾቻችን እንዲሁም ለእኛም ማስቃኘት።
ደስ ይለኛል። እዚህ ጋር የሚሰራው የጥፍር ነው። ከእሷ ጋር ደግሞ ስለ ጥፍር ያለውን ነገር ማውራት ትችያለሽ።
መልካም። እሺ።
እሺ።
ሰላም፣ እንዴት ነሽ?
ሰላም።
ስምሽን ለተመልካቾቻችን ታስተዋውቂልን።
መቲ እባላለሁ። የጥፍር ባለሙያ ነኝ።
ስለ ጥፍር አንዳንድ ነገሮች ብትገልጪልን ደስ ይለኛል።
አሁን እሷ እየተሰራች ያለችው በጥፍሯ ነው። ጥፍሯ በቂ ነው ብላ ስለፈለገች ምንም አይነት extension አትፈልግም። ጄልም አናደርግም። Shellac ነው የምትቀባው። ጄል ደግሞ መሰራት የሚፈልግ ቁመቱን የሚፈልግ ከሆነ extension ፕላስቲክ እናደርግና ከዛ በኋላ ጄል ነው የሚደረገው። Acrylic ም እንደዛው እንደ ቁመቱ በጥፍራቸው አጭር ጥፍር የሚፈልጉ ከሆነ በራሳቸው በጥፍራቸው acrylic መሰራት ይችላሉ። Extension መጨመር ከፈለጉ እንደዛው ማለት ነው። ምንድነው ልዩነቱ? Acrylic ሲሆን UV አይፈልግም። UV ውስጥ አናስገባውም፣ በራሱ ነው የሚደርቀው። ጄል ደግሞ ሲሆን በ UV ነው የሚሰራው።
Shellac ነው እየሰሯት ያለሽው ብለሻል።
አሁን እሷን shellac ነው እየሰራኋት ያለሁት።
ከ shellac እና ከ normal ጥፍር ቀለም ያለው ልዩነት?
Shellac ምንድነው? በጣም ይቆያል። እንደ normal ቀለም ቶሎ በማንኛውም ሁኔታ አይለቅም፣ ይቆያል። እያማረም ነው የሚሄደው። Shine እንዳደረገ ነው የሚቆየው። ለውበት ተመራጭ እሱ ነው shellac። Normal ቀለም ቶሎም እንዲለቅ የሚፈልጉ ከሆኑ normal ቀለም መቀባት ይችላሉ።
አንድ ሰው ለምሳሌ አሁን ጄል መሰራት ከፈለገ time ኡ ስንት ሰዓት ይፈጅበታል ለማለቅ?
የመሰራት ሂደቱ ነው ከ1 ሰዓት ተኩል እስከ 1 ሰዓት ተኩል ምናምን ይፈጃል።
ከዛ በኋላ ስንት ጊዜ ይቆያል refill ሳይደረግ?
Refill ሳይደረግ ምናልባት 15 ቀን እንደዚህ፣ ከ refill በኋላም እንደዛው ይቆያል።
ያለው side effect እንዴት ነው? አሁን ለምሳሌ የጥፍራችንን መስታወት የመጉዳት አንጻር የትኛው ተመራጭ ነው ከሶስቱ?
ሶስቱም ሲሰራ አለው የላይኛው shine ኡ part ነክቶ ነው የሚቀባው። ምክንያቱም እንደዛ ካልሆነ ስለሚለቅ የመቆየት እንትኑም አይኖርም። Shine ኡ ካልተሞረደ ዋናው ሳይጎዳ መሞረድ ነው። በጣም ጉልበት አለመጠቀም ነው።
የሚመለስ ነገር ነው። ላሳርፈው በተባለ ጊዜ ሲያርፍ ይመለሳል shine ኡ። ጉልበት ሳንጠቀም በጥንቃቄ ከሞረድ ነው።
ለምሳሌ አሁን ከ2 ሳምንት እስከ አንድ ወር ምናምን የሚቆዩ አሉ አይደለ?
ሁሉም አንድ ነው።
እነ ጄል እነ acrylic ምናምን።
አዎ።
ግን ደግሞ ለአንድ ፕሮግራም ብቻ የሚፈልግ ሰው አለ። አንድ ቀን ብቻ ተሰርቶ ወዲያው ጥፍሩን ማውጣት የሚፈልገው ማለት ነው። ለሱስ የሚሆን ምን አለ?
ለሱ ልጥፍም መሆን ይችላል። ልጥፍ ያውም ረጅም ከተፈለገ extension የሚያስፈልገው ልጥፍ ነው የምናደርገው። እሱን shine ኡን ሳንነካ መለጠፍ እንችላለን። እሱ ቶሎ እንዲነሳ ከሆነ የሚፈልገው shine ኡን part ሳንሞርደው ዝም ብለን መለጠፍ እንችላለን። ሲነሳ አያስቸግርም።
ዋጋውስ ምን ይመስላል?
ልጥፍ በ shellac ስናደርገው 600 ነው። ጄል ደግሞ በ shellac ሲሆን 1200 ብር ነው የምንሰራው።
የውበት ሙያ ስራዎች ላይ ስንመጣ እንግዲህ ብዙ ሰው እንደ luxury ነገር ነው የሚቆጥረው ከብር አንጻር ማለት ነው። እናንተ ቤት ከስንት ጀምሮ እስከ ስንት አገልግሎት ይሰጣል?
እንደ ሰው ፍላጎት እንደ አቅማቸው አለ። ለምሳሌ ከ100 ብር ጀምሮ አለ። Normal ቀለም ቶሎም ቢለቅ ችግር ከሌለው normal ቀለም ከ100 ብር ጀምሮ እንቀባለን። Normal ጥፍር ቀለም ማለት shellac ያልሆነ ማለት ነው። 100 ብር ነው።
እሺ፣ አመሰግናለሁ ስለነበረን ቆይታ።
ምንም አይደል። እኔም አመሰግናለሁ።
ምን አይነት ነው የምትፈልጊው? ዘርዘር ያለ ነው ወይስ የተጠቀጠቀ ነው? ምን አይነት ዘርዘር? Simple look ማለት ነው። ያንቺ ቁጥር 11 ምናምን አካባቢ ነው። እንዴት ነው ወደዚህ ከፍ እናድርገው? ወደ ጎን ከፍ እያለ ይሄድ ወይስ
ወደ ጎን?
ሰላም፣ እንዴት ነሽ?
ሰላም።
ስምሽን ለተመልካቾቻችን አስታውቀሽ ምን እየሰራሽ እንደሆነ በዛው አብራሪልን።
ስሜ ሰብለ ይባላል። የ eyelash ባለሙያ ነኝ። One by one የፈለገችው እሱን እየሰራዋት ነው።
Eyelash እንግዲህ ምን ምን አይነት አማራጮች አሉት?
ያው አንዳንዶቹ በዛ ያለ classic የሚባል አለ፣ እሱን በጣም ይፈልጉታል። አንዳንዶቹ ደግሞ simple look እንደዛ በዛ መሀል ላይ ነው የሚመጡት።
Okay፣ እንደ አይን size ይለያያል። አሁን ለምሳሌ አይናቸው ትልልቅ የሆኑ እና አነስ ያለ።
አዎ፣ አይናቸው ትልልቅ ሲሆን የምንጠቀመው አይነት አለ። አነስ ሲልም እንደዛ ነው እናደርገው።
Okay። Eyelash ከተሰራም በኋላ ምን ምን አይነት ጥንቃቄዎች ማድረግ አለብን?
እንዳይለቅ ነው። ያው አይን አካባቢ አለመታጠብ፣ በ wipe አይንን ማጽዳት በቃ።
እንግዲህ አሁን sensitive part ነው አይን ላይ ነው የምትሰሩት እና ብዙ ሰዎች አሁን ከ experience ችግር ሊሆን ይችላል ከሚሰሩበት ቦታ ቪዲዮ ላይ የምናየው ነገር አለ፣ የምንሰማውም ነገር አለ። አይናቸውን ከተሰሩ በኋላ የማቃጠል፣ የመቅላት፣ አይን አካባቢ ትንሽ ጉዳቶች የማስከተል፣ እንደነዚህ አይነት ሰዎች ምን አይነት ምክር ትመክሪያለሽ? ለምሳሌ አንድ ሰው eyelash መሰራት ሲፈልግ ምን አይነት ቦታዎች ሄዶ መሰራት አለበት?
እኔ በእርግጥ ማስመጣቸው እቃዎች ከውጭ የሚመጡ እቃዎች ናቸው። ቀጥታ glue ም ይሄም ቀጥታ ከውጭ ነው ማስመጣቸው። እስካሁን የኔ customer ኦች እንደዚህ አይነት ነገር complain አላቀረቡም።
ስለ ዋጋው ብንጀምር።
እሺ፣ ዋጋው አሁን ላይ ያው ትንሽ እቃ ስለተወደደ 1500 ነው የምንሰራው።
Okay።
Refill ደግሞ 7።
Refill ለማድረግ?
ሪሙቭም እናደርጋለን።
ኦኬ፣ ሪሙቭ ይደረጋል። ቤታችን ውስጥ ሪሙቭ ማድረግ አንችልም?
Eyelash ኡ ይጎዳል። እኛ ጋር የምታየው ግን በቀላሉ እናነሳላቸዋለን።
ስለዚህ ሪሙቭ ለመደረግ ግዴታ የውበት ሳሎን መገኘት አለብን ማለት ነው።
እኛ ጋር መምጣት አለባቸው። አዎ።
Okay። Refill ሳይደረግ ለስንት ጊዜ ይቆያል አንድ eyelash?
እስከ 3 ሳምንት፣ አዎ፣ እስከ 2-3 ሳምንት ይቆያል። መሀል ላይ refill እናደርገዋለን። Glue ኣችንም ቆንጆ glue ናት።
አዎ፣ ከምንም በላይ ደግሞ glue ላይ ነው እንትን ያለው የማቃጠል ምናምን።
Glue፣ አዎ፣ እሱ ስለሚይዝ በደንብ እንደዛ ነው።
እንግዲህ እንደዚህ አይነት ነገሮችን ግዴታ ለፕሮግራም ነው የምንሰራው ብሎ ነው የሚያስቡት። አንቺ እንዴት ነው የምታስቢው? መቼ ቢሰሩ recommend ታደርጊያለሽ?
በየትኛውም time በየትኛውም ጊዜ ማድረግ የሚችሉት ነው፣ ማለት ያለ ሜካፕ በባዶ ማለት ነው። Classic ኡ ያው ለፕሮግራሞች ነው ብዙ ጊዜ የሚጠቀሙት። እኔ ግን ሁልጊዜ ቢጠቀሙት ብለው simple look ኡን anytime ያለ ኩል just chapstick ብቻ ተጠቅመው መውጣት ይችላሉና እሱን እመርጣለሁ። አመሰግናለሁ።
እኔም በጣም አመሰግናለሁ ስለነበረን ቆይታ።
እሺ።
እሺ እንግዲህ ተመልካቾቻችን፣ በዛሬው ዕለት ለቡ አካባቢ ውበት ዞን ተገኝተን የተለያዩ የውበት አገልግሎቶችን የምታገኙበት መንገድ ስናሳያችሁ ቆይታ አድርገናል። ከፕሮግራሙ ጋር እኔ አርሴማ፣ በካሜራ በኩል ናኦል አብረናችሁ ቆይታ አድርገናል። በሌላ ፕሮግራም እስክንገናኝ ቸር ሰንብቱ።